ስማ አንተ ሰይጣን፣ ልጄ ምን አባክ ነው ያደረጋት? ንገረኝ፣ ምን አባክ ነው ያደረጋት?
አረ ልጁ አደጋ ላይ ነው።
ንገረኝ፣ ንገረኝ፣ ምን አባክ ነው ያደረጋት?
ኮንስታብል፣
አቶ ዳንኤል ምን እያደረግህ ነው?
በገዛ እጅ ወንጀል ትሰራለህ እንዴ?
አቶ ዳንኤል ምን እያደረግህ ነው?
የልጄን ህይወት አበላሽተህ ቆመህ አትሄድም።
አቶ ዳንኤል ምን ሆነህ ነው? በገዛ እጅ ወንጀል ትሰራለህ እንዴ? ተረጋጋ እንጂ። አቶ ዳንኤል እስካሁን ድረስ በትዕግስት ነበረ ሁሉ ነገር ሳስተናግድ የነበረው። ከዚህ በኋላ ግን ህጋዊ እርምጃ ለመውሰድ እገደዳለሁ።
እሰረኝ፣ ይኸው እሰረኝ። በህይወቴም ታስሬ ያለው ሰው ነኝ። እስር ለእኔ ብርቅ አይደለም።
አቶ ዳንኤል ከስሜታዊነት ውጣና ስራችን እንድንሰራ እድል ስጠን እንጂ። ምን ሆነ ነው? ተረጋጋ።
ድጋሚ ከምን ተርፌያለሁ።
ውሃ እንደሰጠህ ትፈልጋለህ?
አይ አመሰግናለሁ።
ይኸውልህ ልጄን አበላሽታት ቆመህ መሄድ አትችልም።
ተረጋጋ። ለማንኛውም
ምንድን ነው ግን እዚህ እየተካሄደ ያለው?
ትንሽ ታገስ። እሱን አለቃዬ በደንብ ያብራራል።
ቆይ አንድ ሰው የሞት ፍርድ ከተፈረደበት የታዘዘበት የሞት ፍርድ የማይገለው ከሆነ በነፃ እንደሚለቀቅ ነበር የማውቀው አይደል?
ምንድን ነው የምታወራው?
አንዴ በቢላ፣ አንዴ በገጀራ፣ አንዴ ደግሞ ይኸው እንደዚህ እንደምታየው አንቆ ሊገለኝ እየሞከረ እምቢ አልሞትም ብዬ ከገገምኩ ለምንድን ነው የሞት ፍርዳችሁ ማሽሩልኝ?
ስማ፣ እዚህ ማንም የግድያ ሙከራ እየፈለገ ያለ ሰው የለም። ስለምንድን ነው የምትቀባጥረው?
ስቀልድ ግን እየተሰራብኝ ያለው ፊልም action ሆነ adventure ምንም ነገር እየገባኝ አይደለም።
ኮንስታብል ያችን ወንበር አምጣልኝ። እንዴት ነህ?
ደህና ነኝ፣ ፈጣሪ ይመስገን።
ሳጅን በቃሉ እባላለሁ። የወንጀል ምርመራ ኃላፊ ነኝ።
ዋናው ከመጡ ጉዳዩ ጠበቅ ያለ ሲሆን አይቀርም። ያነቁኝስ ማን ናቸው? ዋና ናቸው ወይስ?
እዚህ ለቀልድ አልመጣንም።
እሱንማ እኮ አሳያችሁ።
ሙሉ ስምህን ንገረኝ።
የኔ ነው?
አዎ፣ ያንተን ሙሉ ስምህንና ስራህን ንገረኝ።
የ IT ባለሙያ ነኝ። ስሜ ደግሞ ፍሬዘር ወንድማገኝ ይባላል። የአዲስ አበባ ነዋሪ ነኝ። ተወላጅ ግን አይደለሁም።
ምን አደጋ ደርሶብህ ነው እዚህ የገባኸው?
እኔ ምን አውቃለሁ ሳጅን፣ የቢላ ይሁን የገጀራ ይሁን እኔ ምንም አውቀው ነገር የለም።
አደጋ አልደረሰብኝም እያልክ ነው?
መድረስማ ደርሶብኛል። ቆይ ላሳየህ። አሁን ግን ፈጣሪ ይመስገን ምንም አይደለም።
ማን ነው ጥቃት ያደረሰብህ?
ሳጅን፣ ቀጥለ ደግሞ ምስክሮች ነበሩ ወይ ብለህ እንዳትጠይቅ።
ሳጅን፣ ይሄ የተረገመ ልጅ እያላገጠብህ ነው ያለው።
የተረገምኩ እንዳልሆንኩኝማ ይህን ከእንደዚህ አይነት አደጋ መትረፌን ሳረጋግጥ ነው።
የምጠረጥረው ሰው አለ?
ኧረ እኔ ምንም የምጠረጥረው ሰው የለም ሳጅን። ምናልባት በስራ ጉዳይ የተጣሏቸው hacker ኦች ይሆናሉ ብዬ ነው የምጠረጥረው።
ሳጅን፣ ምን እያደረክ ነው? ልጄን ምን እንዳደረጋት ለምን አትጠይቀውም?
እሷ ደግሞ ማናት?
መቼ ነው ይሄ ጥቃት የደረሰብህ?
ቆይቷል ሳጅን፣ ግን ትንሽ የማሰቢያ ጊዜ ከሰጠኝ ልደርስበት እችላለሁ።
ሰዓትና ደቂቃውን እኛ አስበን እንደርስበታለን። ግምትን ብቻ ንገረኝ።
2 ሳምንት ይሁን 3።
እየዋሸ ነው። እንደዛ ሊሆን አይችልም። አንተ እርጉም፣ ይኸውልህ እውነቱን ብቻ ተናገር።
ቆይ ሳጅን፣ ምንድነው እየተካሄደ ያለው? ጥቃት የደረሰብኝ እኔ ነኝ አይደል እንዴ? ቆይ ምንድነው እያላችሁኝ ያላችሁት?
አቶ ዳንኤል ስነ ስርዓትን ያዝ።
ይሄ ነገር ምንም እየገባኝ አይደለም ሳጅን። ቆይ ምንድነው ለማለት እየሞከራችሁ ያላችሁት?
የሰራሁንማ ታውቀዋለህ። ምንም እየገባኝ ነው አትበል። እውነቱን ብቻ ተናገር።
ይሄ ሰውዬ ማን ነው? ቆይ ከኔ ምንድነው የሚፈልገው?
አየህ አይደለ ንቀቱን። ጭራሽ ሰውዬ ብሎ ነው እኮ የሚጠራኝ።
አቶ ዳንኤል ይባላል። ከዚህ በፊት አይቶ ታውቃለህ?
ኧረ እኔ በጭራሽ አይቼው አላውቅም። ምናልባት የሀከሮቹ አለቃ ይሆን እንዴ?
አንተ ውሻ፣ እኔን ነው የሀከሮች አለቃ የምትለኝ?
አቶ ዳንኤል እባክህን ስራዬን ልስራበት። የማትችል ከሆነ ወይ ውጭ ጠብቀኝ።
ቆይ አቶ ዳንኤል ማን ነው? ከኔ ምንድነው የሚፈልገው?
አንተ የተረገምክ የልጄን ህልም አጨልመህ ከመንገድ አስቀርተሃታል። ይኸውልህ ባይኔ ነው የመጣህብኝ።
ይቅርታ ጌቴ፣ ሰው ተሳስተሃል መሰለኝ።
እኔ አልሳሳትም። በልጄ ላይ እጅህን ማንሳቱ ነው ስህተትህ።
ቆይ እሷ ማን ናት? እኔ ልጅ እኔ ታውቃታለሁ።
ተመልከተው ይህን ቀጣፊ ሳጅን።
እኔ የሸመጠጥኩትም ሆነ የቀጠፍኩት ነገር የለም ሳጅን። ከሰማኝ ሰው ተሳስተሃል እያልኩ ነው።
አቶ ዳንኤል እባክህን እባክህን አንድ ጊዜ ታገስ። ልጅ ፍሬዘር፣ ቤዛዊት ዳንኤል የምትባል ልጅ ታውቃለህ?
ማና ቤዛ ደግሞ?
ሳጅን እባክህ ይህን ልጅ ከምድረ ገጽ እንዳጠፋው ፍቀድልኝ።
አንዴ እኮ ልታጠፋ ይሞክራል፣ አልሳካለም እንጂ።
አቶ ዳንኤል ትዕግስትን እየተፈታተንክ ነው። ከዚህ በኋላ ግን ለምወስደው እርምጃ ራስን አዘጋጅ።
ይሄ ከሃዲ እኮ እየካደ ነው ሳጅን። ቤቴ ድረስ ተጋብዞ መጥቶ ቆይ እሷ ማናት ይላል።
ቤቴ ተጋብዞ ነው ያልከው?
ልጄን አታለልካት፣ በደካማ ጎኗ ገብታ ደከምካት። ልጄን በምን አየህብኝ? ቆይ እኔንስ ለማጥቃት ማን የላከው?
ልጅ ፍሬዘር፣ ቤዛዊት የምትባል ወጣት አላውቅም እያልክ ነው?
ኧረ ቆይ ስለ ቤዛ ነው እንዴ እያወራችሁ ያላችሁት?
አዎ ስለ ቤዛ፣ የእኔ ትንሿ ልዕልት፣ እናቷ አደራ ሰጣኝ የሞተችው ቤዛ።
የእኔ ትንሿ ልዕልት? አንተ ማለት አቶ ዳንኤል የቤዛ አባት ነህ እንዴ?
አንተ ሰይጣን፣ አሁንም እያሾፍክ ነው?
ሳጅን ቆይ ምንም ነገር እየገባኝ አይደለም። ቤዛ ምን ሆናለች እንዴ?
ቤዛ ጥቃት ደርሶባታል።
ምን? የምን ጥቃት?
ጾታዊ ጥቃት።
ምን? አይሆንም ሳጅን፣ በእግዚአብሔር እሷ ጋር እንድሄድ ፍቀድልኝ። ሳጅን በእግዚአብሔር እሷ ጋር እንድሄድ ፍቀድልኝ። ቤዛ!
ምን ሆነህ ነው? ገና እኮ አላለቀም። አስቸገረን እኮ ሲስተር።
አይዞህ ፍሬዘር፣
ቤዚ፣ የእኔ ጥፋት ነው።
አይዞህ አይዞህ ፍሬዘር ተረጋጋ።
ቤዛ ጋር ውሰዱኝ። ቤዛ
ምን ሆነህ ነው? ተው ፍሬዘር ተው ተው። ቁስል ይደማል፣ ቁስል ይደማል ፍሬዘር።
ሰላም ቤዝዬ። ምነው ቤዝዬ ድምፅሽ ስልል አለብኝ። አመመሽ እንዴ?
ካመመኝ እኮ ቆየሁ።
ተይ ቤዝዬ እንደዛ አትበይ እባክሽን። ተሽሎኛል ደህና ነኝ ስትይ ነው የሚሻልሽ።
እኔ ማስመሰል አልችልም። ደህና ሳልሆን ደህና ነኝ አልልሽም። በጣም ታምሜያለሁ።
ደህና ነሽ ቤዝዬ? እንደዛ እያልሽ ራስሽን አታድክሚ እባክሽን። ጠንከር በይና ለአባትሽም ተስፋ ስጪው።
አባቴም በእኔ ተስፋ ቆረጠ አይደለም።
No no ቤዝዬ፣ እንደዛ ለማለት ፈልጌ አይደለም። በአንቺ እንደዚህ መሆኑ እሱም በጣም ተጎድቷል ልልሽ ፈልጌ ነው።
የኔስ ጉዳት፣ የኔስ ስብራት፣ የኔ መበላሸትስ?
ቤዝዬ እባክሽን እሺ፣ ከህመምሽ እንድትወጪ እኔ እንዳግዝሽ ፍቀጂልኝ።
አይምሮዬን መልሰውት አላልኩሽ እኮ ውስጥ ያለው ቁስል በምክር የሚድን አይደለም።
እንዲህ ቤዝዬ ምን ነካሽ? አንቺ በጣም ጎበዝ፣ ብርቱ፣ ባለራዕይ ወጣት አልነበርሽ እንዴ?
አሁን ላይ አይደለሁኝም። አሁን ላይ ደካማ፣ ራሷን በራሷ ማችል ቆሻሻ ሴት አድርገውኛል። አሁን ላይ ጠንካራ አይደለሁም። ጠንካራ ነሽ አትበይኝ።
ቤዝዬ እንደዛማ አትበይ። አንቺ ማለት የጓደኞችሽ የቤተሰቦችሽ፣ እኛ ሁሌም እንወድሻለን፣ እንፈልግሻለን። ብርቱና ጠንካራ ልጅ ነሽ።
አይደለሁም አልኩሽ እኮ ለምን አታዳምጪኝም? ቁስሌን እየነካካሽ ይበልጥ አታድሚኝ። በቃ ሂጂልኝ ቲጂ፣ ብቻዬን መሆን ነው የምፈልገው። ብቻዬን ነው እባክሽ ውጪልኝ ቲጂ።
እሺ ሌላ ቀን እናወራለን።
ምንድን ነው? ምን ሆነሽ ነው ቤዚ? ምንድን ነው?
ልቀቂኝ!
ምን ሆነሽ ነው ቤዚ? ተረጋጊ።
ልቀቂኝ! ተረጋጊ! ልቀቂኝ! በቃ ማናችሁም አትምጡ አልኳችሁ አይደል እንዴ?
እሺ፣ እሺ፣ ተረጋጊ።
ብቻዬን ተውኝ! ተውኝ በቃ ልቀቂኝ! ብቻዬን ተውኝ!
እሺ፣
ብቻዬን ተውኝ እያልኳችሁ አይደል እንዴ? ልቀቂኝ በቃ ብቻዬን ተውኝ!
ቲጂ
ተውኝ እያልኳችሁ እኮ ነው።
ቲጂ፣ ኧረ ቲጂ፣ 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 መድኃኒቷን ስጪኝ፣ እኔ ይዣታለሁ። መድኃኒቷን። ተረጋጊ ቤዚ፣ ተረጋጊ፣ ተረጋጊ። እሺ፣ እሺ፣ እሺ።
ለምንድን ነው የማትሰሙኝ? በቃ ተውኝ።
በቃ።
እኔ ግን ያልገባኝ ነገር ይሄ ሰዓት እየጠበቀ የሚያንቀጠቅጣት ነገር ምንድን ነው?
ዳኒ አልነገረሽም እንዴ?
ምኑ?
ቤዚ ከፍ ያለ የጤና ቀውስ እንዳጋጠማት።
ውይ ቲጂ፣ እማውቀውን ትተሽ የማላውቀውን ለምን አትነግሪኝም?
በአደንዛዥ እጽ ተጠቅማ ይሆናለች።
ምን አደንዛዥ እጽ?
ቆይ በር ልክፈት እኔ። ወይ መስዬ፣ እንዴት ነሽ? ደህና ነሽ?
አለሁልሽ የእኔ ቆንጆ። ሰላም ነሽ? እንዴት ነሽ? አለሁልሽ፣ ደህና ነኝ። አለሁልሽ። ና ግባ።
ማነው እንግዳ አለሽ እንዴ? አላየሁም ነበር። መስኪ ምንድን ነው? ለምን መጣ? ምን ለማድረግ እየሞከርሽ ነው ያለሽው?
መስኪ አይደለችም ይዛኝ የመጣችው፣ እኔ ራሴ ፈልጌ ነው የመጣሁት።
እኮ ለምን መጣህ እያልኩ ነው ያለሁት።
ሌላ ነገር እኮ አስቤ አይደለም። ታማሚዋን ብቻ ጠይቄ ለመሄድ ፈልጌ ነው።
ሀመራ ስታይ ምን ሊፈጠር እንደሚችል አስበኸዋል?
ዛሬ ብትደበደበኝ ምንም ነገር አልናገርም። ብቻ አንድ ጊዜ አይቻት እንደወጣ ፍቀጅልኝ።
ግድ የለሽም ቲጂዬ፣ ገብቶ ይጠይቃት፣ ምንም ችግር የለም።
እንዴት ነሽ መስኪ? አንተ ደግሞ እዚህ ምን ትሰራለህ? ቆይ ለምን መጣህ?
ሀሚዬ።
ሀሚዬ አትበለኝ። ላይህ አልፈልግም። ውጣልኝ አሁን ከዚህ።
እሺ ትንሽ ቆይቼ እሄዳለሁ።
አልፈልግም። አሁን ውጣልኝ፣ ውጣልኝ።
ሀመርዬ እባክሽ ተረጋግታችሁ ተነጋገሩ እባክሽ፣ ሳትጯጯሁ።
መስኪ አንቺም ለሱ እያገዝሽለት ነው?
No፣ እያገዝኩ አይደለም፣ ተነጋገሩ ነው ያልኩት። በስርዓት ተነጋገሩ እኮ ነው ያልኩት።
ከዚህ ሰውየው ጋር ምንም የምነጋገርበት ጉዳይ የለኝም። አሁን ከቤት ይውጣልኝ።
ሀሚዬ እባክሽ አንድ ጊዜ አዳምጪኝ።
ምንም ላዳምጥህ አልፈልግም። ውጣልኝ አልኩ።
እኔ እኮ ምንም ነገር አላጠፋሁም።
ባታጠፋም ለጥፋት የተዘጋጀ ሰው ነበርክ።
ግን አላደረኩትም።
ጥፋትህን የጀመርከው ቤተሰቦች ላይ ዓይንህን ያሳረፍክ ቀን ነው ጥፋትህ የጀመረው።
ሀሚዬ እባክሽ እኔ አሁን ሌላ ሰው ሆኛለሁ።
እኔ ግን እኔ ግን ያው ነኝ።
አንድ እድል ስጪኝ።
የሚቀያየር ማንነት የለኝም።
እንደ ሰው እኮ ነው የተሳሳትኩት። ስህተቴን ደግሞ ለማረም እየጣርኩ ነው።
ውይ ለእሱ እኔ ምስክር ነኝ ሀሚዬ። ብታይ ቤቴ ድረስ መጥቶ ነው እግሬ ላይ ተንበርክኮ ይቅርታ የጠየቀኝ።
የእናንተ ይቅር መባባል እኔን አይመለከተኝም። እኔ የራሴ ቁስል አለኝ። የራሴን ጉዳትና ቁስል ነው የማየው።
ለዛም እኮ ነው እዚህ ድረስ መጥቼ ይቅር በይኝ እያልኩሽ ያለሁት።
አላደርገውም። ከአሁን በኋላ የአንተ መጫወቻ መሆን ሰልችቶኛል።
ሀሚዬ እመኚኝ፣ እኔ በአንቺ ስጫወት አልነበረም። ከልቤ ነው ያፈቀርኩሽ።
ከነ ፍቅርህ ገደል ግባ። አሁን ውጣልኝ።
ሀሚዬ እባክሽ።
እንዳትጠጋኝ። ሁለተኛ እዚህ ቤት ድርሽ እንዳትል ላይ አልፈልግም።
ና በቃ እንሂድ እባክህ። ቤዛን ባውጭ ጠይቀናት እንሄዳለን። ና።
የገና ጀንበር።
አሁን እንዴት ነህ?
ደህና አይደለሁም ሳጅን። አይኗን ካላየሁ ደግሞ ደህና መሆን አይመስለኝም።
ፍሬዘር፣ በመጨረሻው ቆይ ምንድን ነው የተፈጠረው?
ለምን ሳጅን፣ እባክህ አንዴ ብቻ፣ አንዴ ብቻ።
በአንድ ነገር ከተስማማን ብቻ ነው የምወስድህ።
በምንም ነገር እስማማለሁ ሳጅን።
የማይሆን ነገር እፈጥራለሁ ብትል?
አታይኝም ሳጅን? ያሉበት ሁኔታ እኮ በቃ ወጥመድ ውስጥ የገባችው ቤት ነው።
ኮንስታብል፣ ኮንስታብል።
አቤት አለቃ። ድጋሚ አስቸገረ እንዴ?
አይ ደህና ነው። ሲስተሯን ጥራልኝ እስኪ።
እሺ አለቃ።
ፈጠን በል።
እሺ።
ምን ነው ፍሬዘር፣ አመመህ እንዴ?
ደህና ነው። መርፌው እንድትነቂለት ነበር።
ለምን? ምን ነው?
ሲስተር፣ የግድ መሄድ ያለብን ቦታ አለ።
በጭራሽ እንደዛማ አይሆንም። ልጁ ከባድ ጉዳት ነው የደረሰበት።
ሲስተር፣ ግድ ነው አልኩሽ እኮ።
የግድ የባለሙያ ክትትል ያስፈልገዋል። በዚህ ሁኔታ የትም መንቀሳቀስ አይችልም።
አንዴ ነው ስሚ፣ እኔ በጣም ደህና ነኝ። ከኔ ባሰ የተጎዳ ሰው ስላለ ግዴታ ሄጄ ማየት ስላለብኝ ነው። እባክሽ።
ለጤና ብታስብ የተሻለ ነው።
ግድ የለም ሲስተር፣ ባይሆን ተመልሼ እመጣለሁ። ራሴን እጠብቃለሁ። እባክሽ።
ፈርማችሁ መውጣት ትችላላችሁ። መርፌው ልንቀልለት።
ማነው ደግሞ በዚህ ሰዓት?
ዳኒ እንዳይሆን ምናልባት።
እሱ እኮ የራሱ ቁልፍ አለው።
ጥሎት ሄዶ ይሆናል።
ታደርጋለህ እዚህ? አንተ ሰይጣን ምን ልታደርግ መጣህ? አንተ ሰይጣን አረመኔ ነሽ። ለምንድን ነው ቤዚ ላይ እጅህን ያነሳኸው? እንዴት እጅህን ታነሳባታለህ?
ወይዘሪት አመረ ያለበትን ሁኔታ እያወቅሽ።
ተዋት ሳጅን፣ ተዋት ትደብድበኝ፣ ተዋት የውስጧን ህመም ትወጣ።
ገሃነም ግባ አንተ ሰይጣን። አምኜህ ነበር የቤዚን እጅ እንድትይዝ የሰጠው። እንዴት እንደዚህ ታደርጋለህ?
ቤዚዬ ላይ አይደለም እጄን ላነሳ የተሳሳተ ቃል እንኳን ላለማውጣት ምን ያህል እንደምጠነቀቅኩ በደንብ ታውቂያለሽ።
አላውቅም፣ አንተ እርኩስ አላውቅም። እህቴ ላይ ተጫወትክባት፣ ነገዋን አጨለምክባት።
ቤዚ ለእኔ ምን ማለት እንደሆነ ግን እየገባችሁ አይደለም? ምንም እየገባችሁ ያለ አልመሰለኝም።
ውሸታም ነህ፣ ቀጣፊ ነህ። ቆይ የጀመርከውን ለመጨረስ ነው እዚህ የመጣኸው? ቆይ ለምንድን ነው እዚህ ያመጣችሁት? ለምን አመጣችሁት?
ወይዘሪት አመረ እሷን ካላየው ቃሌን መስጠት አልችልም ስላለ ነው ከሐኪም ቤት ይዘን የመጣ ነው።
የራሱ ጉዳይ። ከዚህ በኋላ እህቴ አጠገብ እንዲደርስ አልፈልግም። አሁን ከዚህ ሂድ፣ ውሰዱልኝ።
አምሪ እባክሽ ተረጂኝ እንጂ ውስጤ ምን ያህል እየተቃጠለ እንደሆነ እየገባሽ አይደለም። አምሪ እባክሽ እርጥብ ቁስል እኮ ነው ተሸክሜ እየመጣሁ ያለሁት።
ቆይ አንተ ምን ሆነህ ነው? ምን ሆነህ ነው ይሄን ሁሉ ጊዜ የጠፋኸው?
ወይዘሪት አመረ ልጁን ከዚህ በላይ ካቆምነው ችግር ነው። ስለዚህ እንድንገባ ፍቀጅልንና ለጥያቄው በኋላ እንደርስበታለን።
እኔ ብፈቅድላችሁ ራሱ እሷ ልታገኘው አትፈልግም።
ለምን?
አንተ እንዳጠቃት ነው የምታስበው።
እኮ እኔ ቤዛ ነኝ።
ወይዘሪት አመረ አንዴ መተናል፣ እንግባና የሚፈጠረውን አብረን በጋራ እናየዋለን።
መጀመሪያ ለወንድሜ መደወል አለብኝ።
ግድ የለም እንግባና ትደውይለታለሽ።
አይዞን ቤትዬ፣ በቃ አይዞን ቤትዬ፣ በርታ በርታ ማለት ነው ያለብሽ። የኔ እናት።
ውጣልኝ፣ ቶሎ በል ውጣልኝ። ለምንድን ነው የመጣኸው? ውጣልኝ፣
ቤዚ እኔ ምንም እኮ ያደረኩሽ ነገር የለም።
ውጣልኝ፣ እንዳትጠጋኝ፣ ውጣልኝ፣ ውጣልኝ፣
ቤዚ እኔ ምንም ያደረኩት ነገር እኮ የለም።
ውጣልኝ። ለምንድን ነው የመጣኸው? ለምንድን ነው የመጣኸው?
እኔ ምንም ያደረኩሽ ነገር የለም።
እንዳትጠጋኝ፣ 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 ውጣልኝ፣
ኧረ ሳጅን አንዴ አስረዳኝ። ቤዚዬ እኔ ምንም ያጠፋሁት ነገር የለም። ለምን አትሰሚኝም?
ውጣልኝ፣
ቤዚ እኔ ምንም እኮ ያደረኩሽ ነገር እኮ የለም። እኔ ምንም ያደረኩት ነገር የለም። ሳጅን ኧረ በእናትህ አንዴ አስረዳኝ።
ውጣልኝ፣ ውጣልኝ። ድምፅህን መስማት አልፈልግም አባዬ።
ቤዚ ኧረ በእግዚአብሔር አንዴ ስሚኝ። እኔ ምንም ያደረኩት ነገር የለም። ቤዚ
ውጣልኝ፣ ውጣልኝ። ድምፅህን መስማት አልፈልግም።
ቤዚ እኔ ምንም ያደረኩት ነገር የለም።
ውጣልኝ አባቴ፣ አባዬ፣ ውጣልኝ፣ አባዬ አስወጣልኝ።
ኧረ አመራ አንዴ አስረዱልኝ። ሳጅን እኔ ምንም ያደረኩት ነገር እኮ የለም። ቤዚ ኧረ ቤዚ እባክሽ አንዴ ለምን አትረጂኝ? እኔ አንቺን እኮ ልጎዳሽ። ሳጅን ኧረ በእግዚአብሔር ኧረ አንዴ አስረዱልኝ። አመረ እኔ ምንም ያደረኩት ነገር የለም።
ድምፅህን መስማት አልፈልግም። አባዬ አስወጣልኝ፣ አስወጣልኝ አባዬ፣ አባዬ አስወጣልኝ።
እኔ አለሁ
ድምፅህን መስማት አልፈልግም።
የሆነ ነገር አድርግ በእናትህ።
በቃ ይበቃል ፍሬዘር፣ ከዚህ መሄድ አለብን።
ሳጅን አላመነችኝም እኮ አንዴ ላስረዳ በእግዚአብሔር። እኔ ምንም ያደረኩት ነገር የለም።
በቃ ይበቃል።
ኧረ አመረ ኧረ አቶ ዳንኤል ኧረ አንዴ አስረዱልኝ። እኔ ምንም ያደረኩት ነገር የለም።
አባዬ አስወጣው። ድምፅህን መስማት አልፈልግም።
ይበቃል። በቃ ከዚህ መሄድ አለብን።
ምንም ሳጅን እኔ የትም አልሄድም። ኧረ በእግዚአብሔር እኔ ቤዛን ልጎዳት እኮ አልችልም። አመረ በእግዚአብሔር ታውቂኛለሽ እኮ አንዴ ለምን አታስረጅልኝም?
ሳጅን እባክህ ምን እያደረግክ ነው? ይዘኸው ውጣ።
ውጣልኝ፣
ፍሬዘር ዛሬ አይሆንም።
እሺ አሁን ይዘኸው ውጣ።
ዛሬ አይሆንም።
ኧረ እባካችሁ ቤዚ አንዴ ስሚኝ እባክሽ፣ አንዴ ልለምንሽ፣ አንዴ ብቻ አዳምጪኝ።
ድምፁን መስማት አልፈልግም። ውጣ። አንተ ማለት ለእኔ ጠባሳዬ ነህ አይደለኝ? አባዬ አስወጣው።
ቤዚዬ በፍጹም እኔ ጠባሳሽ ልሆን አልችልም። ቤዚ እኔ ጠባሳሽ ልሆን አልችልም። ምን ያህል እኮ እንደማፈቅርሽ ታውቂያለሽ።
ፍሬዘር ይበቃል፣ ይበቃል።
ሳጅን ቤዚ
ፍሬዘር ከዚህ በላይ ችግር እንዲፈጠር አልፈቅድልም። ቁስልህም ወዳልሆነ ጉዳት ውስጥ ሊከት ይችላል። ይበቃል።
ሳጅን ምንም ይበቃ ነገር የለም።
በቃ መስማት ያለብንን ነገር ሰምተናል። ይበቃናል፣ ይበቃናል አልኩህ እኮ።
ገና እኮ አላመነችኝም ሳጅን። ወዴት ነው የምሄደው?
በቃ መስማት ይበቃናል።
ቤዚ ሳታምነኝ ወዴት ነው የምሄደው? አልሄድም።
ከዚህ በላይ ችግር ተነስ፣ ተነስ።
ሳጅን አልሄድም።
አይዳንም እኮ።
ኧረ በእግዚአብሔር አምሬ፣ አንዴ አንዴ ላስረዳት ቤዝዬ። እኔ ምንም ያጠፋውን ነገር የለም። ፍሬዘር እኮ ነኝ፣ ታውቂኛለሽ አይደል እንዴ ቤዚ?
እባክህ ውጣ በቃ። አንተ ማለት ጠባሳዬ ነህ፣ ላይ አልፈልግም።
ቤዚ፣ እኔ እንዴት ጠባሳሽ ልሆን እችላለሁ? ምን ያህል እንደማፈቅርሽ እኮ በደንብ ታውቂያለሽ።
ፍሬዘር ይበቃል፣ ይበቃል።
አምሬ፣ አንዴ በእግዚአብሔር አቶ ዳንኤል እባክህ፣ እኔ እንደዚህ አይነት ርካሽ ነገር ላደርግ አልችልም።
ከዚህ የበለጠ ችግር እንዲፈጠር አልፈቅድልህም። ይበቃል አልኩህ እኮ።
እባክህ በእግዚአብሔር
ፍሬዘር፣ ቁስልህም ወዳልሆነ ጉዳት ውስጥ ሊከት ይችላል። ይበቃል።
አንዴ ላስረዳት። ቤዛ እኮ አላመነችኝም። ኧረ አንዴ
ፍሬዘር፣ መስማት ያለብንን ሰምተናል። ይበቃል። ተነስ።
አመረ በእግዚአብሔር አንዴ አንዴ አስረዱልኝ ቤዚ፣ አንዴ ስሚ ቤዚ፣ በእግዚአብሔር ኧረ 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 አቶ ዳንኤል ቤዚ፣ አንዴ ቤዚ፣ ኧረ በእግዚአብሔር አንዴ ላስረዳት።
ተነስ ፍሬዘር። ተነስ። ይበቃል ፍሬዘር።
ሳጅን ምንም አይበቃም። ቤዚ እኮ አላመነችኝም።
በቃ አልኩህ እኮ።
ኧረ እኔ እንደዚህ አይነት ርካሽ ነገር አላደርግም። አምረ በእግዚአብሔር በእግዚአብሔር ኧረ በእናታችሁ በእናታችሁ ቤዛ።
ይበቃል።
ተነስ ተነስ ተነስ። እስኪ አምቡላንስ ደውዪ።
እባክሽ ቶሎ በይ፣ ተጎድቷል። ደም እየፈሰሰው ነው። አምቡላንስ መደወል አለብሽ።
Hello ሜሪዬ፣ እንዴት ነሽ? አለው። ትንሽ class ይዞኝ ነው የጠፋሁት። አረ እመጣለሁ። እንዲያውም ለመምጣት እያሰብኩ ነበር። ይቅርታ ግን ከመሸ ደወልኩኝ። አንድ አስቸኳይ ጉዳይ ስለገጠመኝ ነበር። አይ አይ፣ እኔ ደህና ነኝ፣ እኔ ደህና ነኝ፣ አታስቢ። ከሀገር ቤት ደውለውልኝ አያትህን ትንሽ አሟታል፣ ማን ነው አያትህን ትንሽ አሞታል ብሎኝ ትንሽ የ2 ወር ደሞዜ እንድታበድሪኝ ፈልጌ ነበር። አይ እኔ ብድር ነው የምፈልገው። አንቺንማ በስንቱ ላስቸግርሽ ካልሽ እሺ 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 በቃ እሺ። ከማመስገን ውጭ ምን አማራጭ አለኝ? እሺ በቃ በቅርቡ እንገናኛለን። ቻው።
እና ልጅነታቸው እኮ ነው ለእኛ የሚያስፈልገን።
አንቺ ግን ወደዚህ ስራ እንዴት ገባሽ?
ምን ነው?
አይ እንዲሁ ለማወቅ ፈልጌ ነው።
ይገርምሃል፣ እኔ ገና elementary ተማሪ ሆኜ ነው እዚህ ሱስ ውስጥ የገባሁት። አንድ አብራን ያደገች የማድጎ ቤት ታላቅ እህታችን ነበረችና እንደ ቀልድ ይዛኝ ሄዳ ነው ያቀመሰችኝ።
በዛው ሰምጠሽ ቀረሽ?
ለመጀመሪያ ጊዜ የተወጋው ጊዜ የተሰማኝን ስሜት ልነግር አልችልም። ዓለምን በመዳፍ የያዝኳት ያህል ነበር የተሰማኝ። ከዛ በኋላ ግን በቃ እሷን ውሰጂኝ እያልኩኝ ማስቸገር ጀመርኩኝ። ያው እንደምታየኝ አሁን ደግሞ ቋሚ ደንበኛና አከፋፋይ ሆኜልሃለሁ።
አሁን ልጅቷ የት ነው ያለችው?
የውጭ እድል አግኝታ ከሀገር ወጥታለች።
አንቺን ጭቃ ውስጥ ከታ ለራሷ ውልቅ አለቻ።
ሳይሚ።
እንዴት ነህ?
ሰላም።
ሳይሚ፣ ዳጊ እኮ
ጥሩ mood ላይ ነሽ እባክሽ።
እንዳሰብኩ አይደለም። ሌላ ነገር አስበህ ከሆነ ግን
ምንም አይደል። ይመችሽ።
ሳይሚ፣ ቆይ ግን እኔን ተረድተኸኛል?
ምንም የምረዳሽ ነገር የለም። ለዚህ ሁሉ ጥፋቴ ሳልቀጣሽ ያለፍኩት ብቸኝነቴን ያስረሳሽኝ እህቴ ስለሆንሽ ነው እንጂ አንቺ ከላይ እስከታች በክፋት የተሞላሽ እርኩስ ፍጥረት ነሽ።
ግን እኮ እኔ እንዴ
አንቺ ማለት የሰይጣን አማካሪ ነሽ። የስንቱን ወጣት ህይወት አበላሽተሽ አንቺ እዚህ የደስደስ ትባባይልኛለሽ።
ይቅርታ፣ እኔ በቃ ልሂድ።
ቁጭ በል አንተ መሄድ አይጠበቅብህም። እኔ እወጣላችኋለሁ። ጥሩ ጊዜያችሁንም አላበላሽም።
እንዴ ቆይ ቢያንስ እኛ እንነጋገር እንጂ ወዴት ነው የምትሄደው?
ምንም የምንነጋገረው ነገር የለም። ከአንቺ ጋር ያለኝ ነገር ጨርሻለሁ።
ጉረኛ ይህ አጉል ትዕቢት ነው ለዚህ የዳረገው።
ስሚ፣ ሳይመን እንደዚህ አይነት ሰው ነው እንዴ?
ተው እባክህ፣ እሱ እንደዚህ ነው፣ የዋህነት ያጠቃዋል። ሞኛ ሞኝ ቢጤ ነው።
ሳምሪ፣ ይሄ እኮ የሞኝነት አይደለም።
እና ምንድን ነው?
የልጁ አነጋገር ቂም የያዘ ይመስላል።
መስሎ ነው እባክህ። ቂም ቢይዝ ኑሮ ማድረግ ያለበትን ነገር በደንብ ያውቅ ነበር። እርስ በእርሳችን በደንብ እንተዋወቃለን።
አልመሰለኝም። እንደ አብሮ አደግነታችሁ ምንም የምትተዋወቁ አይመስልም።
ሰውዬ ምን እያልክ ነው? ከአንቺ በላይ ነው ያውቀዋለሁ እያልከኝ ነው?
እኔ አልወጣኝም።
ዝም በላ በቃ። ታዲያ በማታውቀው ነገር ዝም ብለህ ጥልቅ አትበል። ከሱ በላይ ደግሞ ሙዴን አታበላሽብኝ እሺ።
የገና